ጤና ይስጥልን በመላው ዓለም የምትገኙ ክቡራን ቤተሰቦቻችን፣ እንደምን ቆያችሁን? ለዕለቱ የተሰሙ አጫጭርና ሰበር መረጃዎችን ልናሰማችሁ መጥተናል። በርከት ያሉ በተለይም ደግሞ በኢትዮጵያ ሀገራችን ምን ተከሰተ የሚሉትን እነዚህ መረጃዎች ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ። ለዚህ ቻናል አዲስ ከሆኑ ቻናሉን subscribe በማድረግ አጠገቧ የደወል ምልክቷን ብትጫኑ በቀጣይ ፈጣን መረጃዎች ከሁሉም ቀድመው ይደርሷችኋል። ቀጥታ ወደ ዝርዝር መረጃዎቹ እንለፍ። በቅድሚያም በትናንትናው ዕለት ከ10 ሰዓት ጀምሮ የትግራይ ሕዝብ በህወሓት ላይ የተቃውሞ አመፅ እንደቀሰቀሰ ታውቋል። በዚህም መቀሌ ላይ ትናንት 10 ሰዓት አካባቢ በተቀሰቀሰ የተቃውሞ አመፅ የትግራይ እናቶች ልጆቻቸው በግዳጅ ወደ ጦርነት በህወሓት መወሰዳቸውን በተቃውሞ ድምጻቸውን አሰምተዋል። በሰልፉ ላይም ወጣቶች ተካፍለውበታል። በተለይም ደግሞ በርከት ያሉ መልእክቶች ታይተውበታል። አመፅ በቀላቀለው ሰላማዊ ሰልፍ ውስጥ ጎልተው ከተላለፉ መልእክቶች መካከል የትግራይ ወጣት በዚህ ሰዓት በጦርነት ለትውልድ እንዳይተርፍ ሆኖ እያለቀ ነው። ይህ ጦርነት በቀጥታ ሊቆም ይገባዋል። በዚህ ሰዓት የትግራይ እናቶች፣ ህጻናትና አዛውንቶች በረሃብ እያለቁ ነው የሚገኙት። ትግራይ በጨለማ ውስጥ ከቆየች ከአንድ ዓመት ሆኗታል። መብራት፣ ውሃና ስልክ ያስፈልገናል። ትግራይ ህዝብስ ዙሪያውን ጠላት አፍርቶ እንዴት ህልውናውን ሊያስቀጥል ይችላል? የሚሉና ሌሎች በርካታ መልእክቶች በሰልፉ ላይ እንደታዩ ከቦታው የተገኘው መረጃ ያመለክታል። ክቡራን ቤተሰቦች፣ ከዚህ ጋር በተያያዘ ሌሎች የሚደርሱኝ መረጃዎች ካሉም አጠናክሬ ወደማቀርብላችሁ ይሆናል። የአሜሪካው ፕሬዝደንት ጆ ባይደን ለግብጽ ወታደራዊ ድጋፍ ሊሰጥ የነበረውን 130 ሚሊዮን ዶላር አግዷል ተብሏል። የግብጽ ፕሬዝደንት በጆ ባይደን ውሳኔ ከፍተኛ ድንጋጤ ውስጥ መግባታቸውን አልአረቢያ ከተሰኘው ሚዲያ የተገኘው መረጃ ያመለክታል። የተባበሩት መንግስታት ድርጅት ሰብአዊ መብቶች ካውንስል በትግራይ ጦርነት ላይ ያደረገው ውይይት የሉዓላዊ ሀገርን ራስን ከጥቃት የመከላከል መብት ያላከበረ፣ ህወሓትንና ሽብርተኝነትን የሚያበረታታ ነው ሲል የኤርትራው ተወካይ በትናንትናው የካውንስሉ ስብሰባ ላይ ተናግረዋል። ህወሓት የኢትዮጵያ መንግስትን ከገለበጠ በኋላ ኤርትራን ለመውረር ዝቷል ያለችው ኤርትራ ህወሓት በአማራና አፋር ክልል ለፈጸመው ግፍ ዓለም አቀፍ ህብረተሰብ ጆሮውን አልሰጠም ስትል ወቅሳለች። የካውንስሉ ውይይት በተሳሳተ መረጃ ላይ የተመሰረተና ህወሓት የችግሩ ዋነኛ ምንጭ መሆኑን ያላገናዘበ ነውም ብላለች። የካውንስሉ አባል የሆነችው ኤርትራ በትናንትናው ንግግሯ ከህወሓት ጋር በተያያዘ የሚወጣው መረጃ ዓለም አቀፉ ማህበረሰብ ሊገነዘበው ይገባል፣ ህወሓት the cause ጦርነቱ ዋነኛ ጠንሳሽ ነው ስትልም ድምጿን ለተባበሩት መንግስታት ድርጅት ሰብአዊ መብቶች ካውንስል አሰምታለች። የአዲስ አበባ ከተማ አስተዳደር የከተማዋን ሰላምና ጸጥታ ለማስከበር መሰረታዊ የፖሊስ ስልጠና የወሰዱ 259 በጎ ፈቃደኛ ወጣቶችን አሰልጥኖ እንዳሰማራ በማህበራዊ ትስስር ገጹ ባሰራጨው መረጃ አስታውቋል። በቀጣይ ሳምንት ደግሞ ተመሳሳይ ስልጠና የሚወስዱ 27 ሺህ በጎ ፈቃደኛ ወጣቶችን አስተዳደሩ እንዳዘጋጀ የከተማዋ ከንቲባ አዳነች አቤቤ ተናግረዋል። አማጺው ህወሓት በከተማዋ ህዝባዊና ሃይማኖታዊ በዓላት ላይ የሽብር ጥቃት ለመፈጸም ዝግጅት እንዳለው የጠቀሱት ከንቲባዋ በጎ ፈቃደኞቹ ሰላም አስከባሪዎች የሽብር ድርጊቱን እንደሚያከሽፉ ተስፋቸውን ገልጸዋል። የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽንና ኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብቶች ጥሰት የጋራ መርማሪ ቡድን በጸጥታ ችግር ሳቢያ በአክሱምና በምስራቅና ደቡባዊ ትግራይ ምርመራ ማድረግ እንደቻለ የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽን ሚሼል ባችሌት ትናንት በተባበሩት መንግስታት ድርጅት ሰብአዊ መብቶች ካውንስል ስብሰባ ላይ ባቀረቡት ሪፖርት ተናግረዋል። በተመሳሳይ ምክንያት ቡድኑ በማይካድራ የምርመራ ቆይታውን ማሳጠር እንደተገደደ ባችሌት ገልጸዋል። ግድያ፣ ዝርፊያ፣ የጾታ ጥቃትና በምዕራባዊ ትግራይና አዲስ አበባ የትግራይ ተወላጆች ጅምላ እስር ዛሬም ቀጥሏል ያሉት ባችሌት ሁሉም የግጭቱ ተሳታፊ ወገኖች ሰብአዊ መብት፣ የጦርነት ህግጋትና የስደተኛ መብቶች ጥሰቶችን ፈጽመዋል ብለዋል። የታንዛኒያ ፖሊስ ኢትዮጵያውያን ፍልሰተኞችን በህገወጥ መንገድ በማስተላለፍ የጠረጠረውን አንድ ታንዛኒያዊ እንዳሰረ ዥንዋ ዘግቧል። ግለሰቡ ባለፈው የታሰረው 16 ኢትዮጵያውያን ፍልሰተኞችን በህገወጥ መንገድ ወደ ደቡብ አፍሪካ በመኪና ለማሻገር ሲሞክር እንደሆነ ዘገባው ጠቅሷል። ፍልሰተኞቹ ከ11 እስከ 18 ዓመት ዕድሜ ያላቸው ናቸውም ተብሏል። ፖሊስ ሌሎች ስድስት ህገወጥ ሰው አመላላሾችን በማደን ላይ እንደሆነም ገልጿል።
ወይዘሮ ዝናሽ አስቻለው ይባላሉ። ባለቤታቸው ሻለቃ ብርሃኑ ጎሹ ከ24 ዓመት በላይ በሀገር መከላከያ ሰራዊት ውስጥ አገልግለዋል። አብዛኛውን የግዳጅ አገልግሎታቸውን የፈጸሙት ደግሞ በምስራቁ የሀገሪቱ ክፍል በኦጋዴንና ቀሬ ዳሀረር አካባቢ ነው። ወደ ሰሜን እዝ ከተዛወሩ በኋላ ከባለቤታቸውና ከልጆቻቸው ጋር በስልክ ይገናኙ ነበር። ባለቤታቸው ጥቅምት 23 ቀን 2013 ዓ.ም ደውለው አውርተዋቸውም ነበር። በዚያው ቀን ሌሊት ለጥቅምት 24 ቀን አጥቢያ አብረዋቸው በረሃ ለበረሃ ሲንከራተቱ በነበሩ ከሃዲዎች መገደላቸው ተነገራቸው። አዘኑ፣ እርማቸውንም አወጡ። ከወራት በኋላም አንድያ ልጃቸው ሰራዊቱን ለመቀላቀል መወሰኑን ይሰማሉ። አስጠርተው እውነት መሆን አለመሆኑን ሲጠይቁ አዎ አትጨነቂ፣ እንዳትከለክኝም ነው የምፈልገው ይላቸዋል ልጃቸው። በወራት እድሜ ትዳር አጋርን አጥቶ አንድ ልጅን ወደ ጦርነት ሜዳ መላክ የሚከብድ ቢሆንም የቃልህ አክባሪ ነኝ በማለት ይሸኙታል። ዛሬ ደግሞ ልጃቸው በጦር ላይ ስልጠናውን አጠናቆ ተመርቆ ወደ ግንባር በሚዘምትበት ቀን በአካል በመገኘት ሽልማት አበርክተውለት መርቀውት ሸኝተውታል። ይህ እጅግ አስገራሚ የሀገር ፍቅር ነው። ክቡራን ተከታታዮች ለዚህ ያላችሁ ክብር ምን ይመስላል? እናንተስ? እጅግ በጣም ደስ የሚል ነው። ለሀገር ፍቅር ብዙ ነገር ይከፈላል፣ ብዙ ይደረጋል። ይች እናትም ባለቤታቸውን በቅርብ አጥተው እንደገና ልጃቸውንም ለሀገር ከሀገር በላይ የሚበልጥ የለም ብለው በዚህ መልኩ ሸኝተውታል። በጋምቤላ ክልል በተደጋጋሚ ሽብር ለማስነሳት የሚሞክሩ የአሸባሪዎቹ ህወሓትና የሸኔ ተላላኪዎችን ህብረተሰቡ እንዲታገል ጥሪ ቀርቧል። የክልሉ ፖሊስ ኮሚሽን ሰሞኑን የብሔር ግጭት መልክ በማስያዝ ክልሉን ለማተራመስ ሲሰሩ የነበሩ አካላት ላይ ሴራ በመንግስትና በህዝብ ጥረት ማክሸፉ መቻሉን አመልክቷል። ኮሚሽነሩ አቡላ ኦቦንግ ለጋዜጠኞች በሰጡት መግለጫ ራሱን የጋምቤላ ነጻነት ግንባር ወይም ደግሞ ጋንግ በማለት የሚጠራው ቡድን ከህወሓትና ከሸኔ ሽብር ቡድኖች ጋር በመሆን ክልሉን ለማተራመስ በተደጋጋሚ ሙከራ ሲያደርግ ቆይቷል ብለዋል። በሰሞኑም የሽብር ተግባሩን ለመፈጸም በተለያዩ የጋምቤላ አካባቢዎች ሲንቀሳቀስ እንደነበርም ታውቋል። በአዲስ ዓመት መባቻ ጀምሮ ብሔር ብሔረሰቦችን ለማጋጨት ከመስራት በተጨማሪ የጸጥታ እርስ በእርስ እንዲጠራጠሩ የማድረግ ሙከራ ቢያደርግም መክሸፉ ተገልጿል። ሴራን መሸረብ ወትሮም የሽብርተኞች ተግባር መሆኑን ገልጸው በበዓሉ ዕለት በተከሰተው ግጭት 7 ሰዎች ላይ ቀላልና ከባድ ጉዳት ሲደርስ የአንድ ሰው ሕይወት ማለፉንም ኮሚሽኑ አስታውቋል። የጦር መሳሪያ ዝውውርን በሚመለከት በሰጡት ማብራሪያ ከመስከረም 1 በፊት በክልሉ ማረሚያ ቤት አስተዳደር ተሽከርካሪ 19 የጦር መሳሪያ ከ18 ባዶ ካርታ ጋር ወደ መሀል ሀገር ለመዘዋወር ሲሞክር መያዙን ተናግረዋል። መረጃው የክልሉ ፕሬዝደንት ፕሬስ ሴክሬታሪያት ጽሕፈት ቤት ነው። የተከበራችሁ ተከታታዮች ለአሁን ያስኳቸው መረጃዎች እነዚህን ይመስላሉ። በሌሎች መረጃዎች ደግሞ ከሰዓታት በኋላ ተመልሼ የምመጣ ይሆናል። መረጃውን ስለተከታተላችሁኝ እጅግ እጅግ አመሰግናለሁኝ። በሌሎች መረጃ እስከምንገናኝ ድረስ በያላችሁበት ሁሉ ሰላም ለሁላችን ይሁን።